ሰላም ጤና ይስጥልኝ የኤልሳ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? እንዴት ናችሁ? ዛሬ እንደተለመደው በደራሲ አረፋይኔ ሀጎስ ከተጻፈው የአለቃ ገብረሐና አስቂኝ ቀልዶች ውስጥ ከባለፈው የሚቀጥለውን አነብላችኋለሁ። ተከታተሉኝ። ደርቡሾች በ1880 ዓ.ም. በውስጥ አዋቂዎች እየተመሩ ጎንደር ድረስ ዘልቀው ገብተው አብያተ ክርስቲያናትን አቃጠሉ። ቀሳውስቱና መነኮሳትን ሁሉ አረዱ። ከፊሉንም ሕዝብ በምርኮ ስም ይዘው በመጓዝ ላይ ሳሉ ከምርኮኞች አንዱ ተከተለኝ ብዬ ዞሬ ዞሬ ሳይ ወይ ጥጋብ ወይ ኩራት ጎንደር ቀረ ወይ ወገራ አሳላፊ ደንቢያ እንጀራ ጣይ ተበላህ ጎንደሬ አትነሳም ወይ ብሎ መግጠሙ ይወሳል። በጊዜው ደርቡሾችን ሊገታቸው የቻለ ኃይል አልነበረም። ሆኖም ንጉሥ ተክለ ሃይማኖትን አሸንፈው አፄ ዮሐንስን ከገደሉ በኋላ ከፍተኛ እልቂት ስለደረሰባቸው ወደ ኋላ ማፈግፈግ ተገደው ነበር። ይሁንና ውለው አድረው ቁርሻቸውን ሊቀርፉ በምኒልክ ዘመን መምጣታቸው አልቀረም። ዳግመኛ ድንበር ጥሰው የጎንደርን አካባቢ ወረሩት። አድባራት አቃጠሉ፣ መነኮሳትና ሊቃውንትን ጨፈጨፉ። በዚህ ወቅት በርካታ ሊቃውንት ወደ ሸዋ ተሰደዱ። አለቃ ገብረሐናም ባለቤታቸውንና ልጃቸውን እምን ጉድጓድ ደብቀው እንደሚሰደዱ ሲያስቡ ደርቡሾች ከፍተኛ ዝግጅት አድርገው ኖሮ ጣና አካባቢ በድንገት ደረሱ። ይህኔ አለቃ ወይዘሮ ማዘንጊያና ሴት ልጃቸውን ጥሩነሽን ወደ መሃል በጌ ምድር ካሸሹ በኋላ ተክሌን ወሎ ወርዶ ለራስ ሚካኤል እንዲያድር ነግረውት መርቀው ካሰናበቱት በኋላ እርሳቸውም ወዳጃቸው ምኒልክን ሊያገለግሉ ቆርጠው ወደ ሸዋ ሊሰደዱ ተነሱ። እዚህ ላይ አንባቢ ተክሌ ብቻውን እንዲሰደድ ማድረግ ከወላጅ አባት የሚጠበቅ ነውን? ብለህ ወይ ብለሽ ትጠይቂ ወይ ትጠይቂ ይሆናል። አለቃ ግን ለዚህ ጥያቄ አጥጋቢ ምላሽ ሊሰጡ የተዘጋጁ ይመስላሉ በጥሞና ለተከታተላቸው። አለቃ ገብረሐና ከጣና ሐይቅ በስተ ምስራቅ የሚገኘው የፎገራ ተወላጅ እንደመሆናቸው ሕይወታቸው በብዙ መንገድ ከሐይቁ ጋር የተቆራኘ ነበር። አለቃ ከዕለታት በአንዱ ቀን ጣና ሐይቅ ዳርቻ አረፍ ብለው ሳለም አስገራሚ ትርኢት አዩ። የሐይቁ ሞገድ በአካባቢው የሚገኙትን ሸምበቆዎች ወደ ጎን እያዘመመ ልክ ጣዕመ ዜማ እንደተቀመረላቸው ዳንኪረኞች አንዴ ወደ ግራ ቀጥሎም ወደ ቀኝ ሲያዘናፍላቸው ተመለከቱ። ይህ ተራ ክስተት በአለቃ አእምሮ ውስጥ ልዩ የፈጠራ ክብሪትን ጫረ። የሰው ልጅም በዚሁ አምሳል ሊወዛወዝ የተገባ ነው ብለው አዲስ የዝማሜ ትምህርት ሊፈለስፉ ፈለሰፉ በማለት ዴቪድ ዶናልድ ከኢትዮጵያውያን የሰሙትን አፈታሪክ መዝግበዋል። ኤልሳቤጥ ገሰሰ በበኩላቸው አካባቢያቸው በሸምበቆ እየተከበበ ስለነበረ ሸምበቆ በንፋስ አማካኝነት እየተረዳ ሲወዛወዝ ተማርከው በዝማሜ ጊዜ የሰው ልጅ በዚህ አምሳል መወዛወዝ አለበት በማለት ይህን አቋቋም ፈጠሩ ሲሉ አሻሽለውታል። አፈሊቅ አክሊሉ ገብረ ኪሮስ ለዚህ ጽሑፉ አቅራቢ እንደገለጹት ግን አለቃ ገብረሐና የዚህ አቋቋም ፈጣሪ አይደሉም። አስተማሪዬን ጠይቄ እንደተረዳሁት ከሆነ ይላሉ አፈሊቅ፣ በአፄ ኢያሱ አድያም ሰገድ ዘመን ይኖሩ የነበሩት ሸዌው ባህታዊ ኤስድሮስ ናቸው ይህን አቋቋም ለሎዜ ገብሩ ያስተማሯቸው። ሎዜ ገብሩ በበኩላቸው አለቃ ገብረሐናን አስጠኗቸው። አለቃ ገብረሐናም እውቀታቸውን ለልጃቸው ለተክሌ ስላስተላለፉትና በሱም ስለተስፋፋ ዝማሜው በአሁኑ ወቅት የተክሌ አቋቋም በመባል ይታወቃል ብለዋል። ያም ሆነ ይህ አለቃ ዝማሜውን በሚገባ ካጣጣሙ በኋላ የአካባቢያቸውን ካህናትና ተማሪዎች ማስጠናት ጀመሩ። ትምህርቱ እየተስፋፋ ሄዶ ጎንደር ደረሰ። ሆኖም ጎንደሮች ሲያገለግሉ ሸማቸውን ታጥቀው ስለነበር በሚዘምሙበት ጊዜ በተመስጦ ወዲያና ወዲህ ሲወዛወዙ ሸማቸውን እያስጣለ ቢያስቸግራቸው የጎንደር ሊቃውንት ስብሰባ አድርገው ይህ ሸማ እያስጣለ የሚያስቸግር ስለሆነ አያስፈልግምና ተማሪዎችም መማር የለባቸውም የሚል ምክር መከሩ። አለቃ ግን የተነሳውን ተቃውሞ ቸለል በማለት ማስተማራቸውን ቀጠሉ። በመጨረሻ ግን እንኳን ቤተ ክርስቲያን ውጭም ቢሆን እንዳይጠቀሙበት፣ ሲጠቀሙበት ቢታዩ ግን አስፈላጊውን የቅጣት እርምጃ እንደሚወሰድባቸው ተነገራቸው። ዳሩ ግን አለቃ እውቀታቸውን ወይም የፈጠራ ስራቸውን ይዘው መቃብር መውረድ አልፈቀዱም። ካህናቱን ፊት ለፊት መጋፈጡ ግን ከጥቅሙ ይልቅ ጉዳቱ እንደሚያመዝን ተገነዘቡ። ሆኖም የተማረ መላ አይጠፋውምና አንዲት ዘዴ ተከሰተችላቸው። ልጃቸው ተክሌን ማስተማር ከአጉል አጋጣሚ ለመጠንቀቅ ሲሉም ጥሩነሽ የተባለችው ልጃቸው ሰው እንድትጠብቅላቸው አድርገው ብዙ እየዘጉ በር እየዘጉ ተክሌን ዝማሜ ማስተማር ጀመሩ። ተክሌ በሌላ እውቀቱ ላይ አዲሱ ዝማሜ ተጨመረለትና በልጅነቱ የጠገበ ምሁር ሆነ። ለዚህም ነው ደርቡሾች ጎንደርን በወረሩ ጊዜ አለቃ ገብረሐና ያለአንዳች ስጋት ልጃቸውን ለራስ ሚካኤል እንዲያድር ብቻውን የሰደዱት። የተክሌ ዕጣ ፈንታ የት አድርሶት ይሆን? ይህን ወደ ኋላ እንመለስበታለን። አስቀድመን ግን የአለቃን ታሪክ እናጣጥም። አለቃ ከጥቂት ካህናት ጋር ደርቡሽ የደመሰሰውን ክፍለ አገራቸውን ትተው ወደ አዲስ አበባ ሲገሰግሱ አንዲት መንደር ይደርሱና አሳድሩኝ ብለው ይጠለላሉ። በማግስቱ ክብረ በዓል ስለነበረም አንዳንዶቹ ካህናት አለቃ እንደ ጥንቱ ማህሌት እንግባ ቢሏቸው እሱ በእናንተ አንደበት አልመሰገን ሲል በግድ እናመስግን ነው የምትሉት በማለት አሻፈረኝ ብለው ተቀመጡ። እንዳይደርስ የለም። ከብዙ ድካምና ጉስቁልና በኋላ አለቃ ገብረሐና አዲስ አበባ ደረሱ። ዳግማዊ ምኒልክም የራጉኤል ቤተ ክርስቲያን አስተዳዳሪ አድርገው ሾሟቸው። አለቃ ከዕለታት በአንዱ ቀን ፍትሐ ነገሥትን ሲያስተምሩ ሊቃውንቱን ሁሉ ያወዛገበ አንድ ጥያቄ ቀረበላቸው። ፍትሐ ነገሥቱ በ15ኛው አንቀጽ ላይ ወኢይብሉ ሞቡ ሥጋ ዘእንበለ ዓሣ የሚል አሻሚ ትርጉም ያለው አረፍተ ነገር በመያዙ ግራ የተጋባ አንዱ ሸዌ ተማሪያቸው የኔታ ፍትሐ ነገሥቱ ዓሣን በሁዳዴ ይሰራዋልን ብሎ ቢጠይቃቸው ምን መጽሐፉ ማዘንጊያ ሚስቴ በቅባኑግ ታንጎሸጉሸዋለች እንጂ ሲሉ መለሱለት። ተማሪው ሌላ ጥያቄ ኖሮት ደግሞ አለቃ ቢላቸው ምን ነው ልጄ ቁሜ ስሸና እያየኸኝ ከነቃዬ ብለው ጥያቄውን ቀልደው አጨናጎሉበት። በቀድሞው ዘመን አጉል ልማድ ሆኖ ሕፃናትን እየሰበሰቡ የመኳንንቱ ወይዛዝርቱ ጠባቂዎች ማድረግ፣ ገንዘብ ያዢ ወይም በጅሮንድ ማድረግና ድምፃቸው ስለማይለዋወጥም ለቤተ ክርስቲያን አገልግሎት እንዲውሉ ስልቦችን ማበርከት የተለመደ ነበር። በዚሁ መሰረት ምኒልክ ለራጉኤል 7 ስልቦች ሲሰጡ ጣይቱ በበኩላቸው ለእንጦጦ ማርያም 7 ስልቦች አበርክተው ነበር። ጥሎባቸው አለቃ ከኒህ ስልቦች ጋር አይዋደዱም ነበር። ታዲያ ስልቦቹ ተሰልፈው አጼ ምኒልክን ሲቀበሉ አለቃ ቁም ነገር ሹክ እንደሚል ሰው ወደ ጆሯቸው ጠጋ እያሉ ጎማዶች፣ ጎራዶች በማለት ያበሳጯቸው ነበር። ዘለፋ አላስቀምጥ ያላቸው ስልቦችም አለቃን የቤተ ክርስቲያን አገልግሎት እንዲሰጡ ቢጠይቋቸው እናንተ እየተመለመላችሁ የገባችሁት ለዚህ አነሳችሁና ነው እያሉ አፌዙባቸው። በመጨረሻ ግን ስልቦቹ ንጉሱ ዘንድ ከሰሷቸው። አለቃም ተግሳጽ ከሰጧቸው በኋላ ቃላት መጠቀማቸውን ትተው ስልቦቹ ባጠገባቸው ሲያልፉ እጃቸውን እንደተሰላ ሰይፍ ቀስረው ካፋቸው አጠገብ በማሳለፍ እፊው እያሉ መተንኮሳቸውን ቀጠሉ። ታላላቅ ክብረ በዓላት በሚከበሩባቸው ወቅቶች አለቃ በአብያተ ክርስቲያናቱ እየተዘዋወሩ ማህሌት ይቆሙ ነበር። ታዲያ አንድ ቀን ሥላሴ ማህሌት ቆመው ሳለ የሱረት ወይም ሰንቀን መያዣ ቅላቸው ቱር ብላ መጋረጃው ደረሰች። ወዳጃቸው ክፉኛ ተሰቀቁ። ጠላቶቻቸው ግን እጅግ ተደሰቱ። ከቅዳሴ እንደመጡ አንዱ ወዳጃቸው ብስጭት ብለው ኧረ በአምላክህ ስንቀን አትጠጣ ሲሉ ለመኗቸው። ትንባሆ የማን ሆነና የዳቢሎስ። እንግዲያውስ በፊት ተወለድና ክሰሰኝ። አለቃ ስንቀን በመጠጣታቸው ይልቁንም ለመተው ባለመወሰናቸው ወዳጆቻቸው ሸሿቸው። ገብረሐናን ብቸኝነቱ ቢጫጫናቸው ከድጡ ወደ ማጡ እንዲሉ ሴት ማዘውተር ጀመሩ። ሆኖም ጠላቶቻቸው ይከታተሏቸው ኖረው አንድ ቀን ሴት ቤት አድረው ሲወጡ ያያቸው ካህን ሲገሰግስ ራጉኤል ሄዶ ጉዳቸውን ነገረባቸው። አለቃ አገር ሰላም ብለው ቤተ ክርስቲያን ሊገቡ ሲሉ ተከለከሉ። ለምን ለምን ብለው ሲጠይቁ ሴት ስለነኩ። አይ ጥሩ ብለው አለቃ ተመለሱና ሳይታዩ የሴቶች መግቢያ በር ላይ ቆመው የሚመጡትን ሴቶች ሁሉ መግባት ተከልክሏል በማለት መለሷቸው። ካህናቱ አንዲት የሔዋን አምሳል እንኳን መግቢያው በር ቢያጡ ተደናግጠው ሁኔታውን ሲያጣሩ አለቃ ሁሉንም መመለሳቸውን ሰሙ። ካህናቱ ወዲያውኑ ንጉሱ ዘንድ ሄደው ከሰሷቸው። ሴት ቤት አድረው ከመምጣታቸውም በላይ ሴቶችን ሁሉ ቤተ ክርስቲያን አትሳለሙ ብለው መለሰዋል ሲሉም ወነጀሏቸው። ለምን እንዲህ አደረግክ ገብረሐና? እንዴ ጃንሆይ፣ እኔ ነካህ ተብዬ ስከለከል እነሱ ይዘውት ይግቡ እንዴ ብለው ምኒልክን አሳቋቸው።